የተባበሩት አረብ ኤሚሬትስ፣ የሞሮኮ፣ የባህሬንና የግብፅ ውጭ ጉዳይ ሚኒስትሮች ለመጀመሪያ ጊዜ እስራኤል ውስጥ ተሰብስበዋል። የእስራኤል አቻቸው አብረው እየተካፈሉ ነው። በዩክሬን ግጭት ሥራ በዝቶባቸው የሰነበቱት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ታሪካዊ የተባለውን የአረብ እስራኤል ውይይት ተቀላቅለዋል። በፑቲን ላይ የተሰነዘረውን የጆ ባይደንን ያልተጻፈ ንግግር ለማረም ጥረት ሲያደርጉ የነበረው አንቶኒ ብሊንከን ዛሬ እስራኤል ተገኝተው ከአረብ አቻዎቻቸው ጋር ተጨባብጠዋል። ብሊንከን በ5 ቀናት የመካከለኛው ምስራቅ ጉብኝታቸው ዌስት ባንክ፣ ሞሮኮና ወደ አልጄሪያ እንደሚጓዙ ታውቋል። ከእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔትና ከፍልስጤም ፕሬዝዳንት ማሐሙድ አባስ ጋር ተገናኝተው በጸጥታና በሌሎች ጉዳዮች ላይ መነጋገራቸውን ዘገቦች አመልክተዋል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ታዲያ ከአንቶኒ ብሊንከን ጋር ከተገናኙ በኋላ ምርመራ ተደርጎላቸው የኮሮና ቫይረስ እንደተገኘባቸው ተዘግቧል። ከብሊንከን ይሁን ከሌላ ይተላለፍባቸው ለጊዜው አልታወቀም። ለአሜሪካ ውጭ ጉዳይ ሚኒስትርም ተመሳሳይ የኮሮና ቫይረስ ምርመራ ተደርጎላቸው እንደሆነ እስካሁን የተባለ የለም። የታወቀ ቢኖር ብሊንከን በአረብ እስራኤል ስብሰባ ላይ ተገኝተው ንግግር ማድረጋቸው ብቻ ነው ብሏል የፈረንሳይ ዜና አገልግሎት። እስራኤል ካለፈው 2 ዓመት ወዲህ ከአረብ ሀገሮች ጋር መልካም ግንኙነት ከመሠረተች በኋላ የተካሄደ ነው የአሁኑ የአረብ እስራኤል ስብሰባ። ስብሰባው በደቡብ ሲጀመር በሰሜን በኩል ታዲያ የአረብ እስራኤል ታጣቂዎች በፈጸሙት ጥቃት ሁለት ፖሊሶችን ገድለው ስድስት የሚደርሱ ሰዎች አቁስለዋል ነው የተባለው። በእስራኤል ጸረ ሽብር ቡድን ወዲያው ታጣቂዎቹ እርምጃ ተወስዶባቸዋል። በስብሰባው የተካፈሉ ሁሉም ውጭ ጉዳይ ሚኒስትሮች ጥቃቱን በማውገዝ ለሟች ቤተሰቦች የሐዘን መግለጫ መላካቸውን የእስራኤል ውጭ ጉዳይ መስሪያ ቤት ገልጧል። የአሁኑ የአሜሪካና እስራኤል ግንኙነት ከሌላው ጊዜ ለእስራኤል ያልተመቸና ስጋት የቀላቀለ ስለመሆኑ ይነገራል። በተለይም አሜሪካም ከኢራን ጋር አዲስ የሰላም ስምምነት ለመድረስ መቃረቧና በቴህራን ላይ ተጥሎ የነበረው ማዕቀብ ከተነሳ ደግሞ ለእስራኤል ትልቅ ስጋት ስለሚሆን፣ የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከ2015ቱ የኒውክሌር ስምምነት በመውጣት በኢራን ላይ መልሰው ማዕቀብ መጫናቸው ይታወሳል። እስራኤል እንደምትለው አሁን አዲስ የሚደረሰው ስምምነት ከቀድሞው የበለጠ ደካማና ኢራን እንዳሻት በቀጠናው ወታደራዊ መስፋፋት ለማድረግ ያስችላታል። አሜሪካም ስምምነቱን መሠረት በማድረግ የኢራንን አብዮታዊ ጦር ከሽብርተኛ ቡድኖች መዝገቧ ከሰረዘችም የከፋ ሁኔታ ሊከተል ይችላል ባይ ናት እስራኤል። የኢራን አብዮታዊ ጦር በየመንና ሶሪያ ጦርነት እንዲባባስ ያደረገ፣ በጋዛ፣ በሊባኖስና ሶሪያ ለጸረ እስራኤል ሚሊሻ ቡድኖች ድጋፍ ሲሰጥ የቆየ ነውና እስራኤል ከባሕረ ሰላጤው አረብ ሀገራት ጋር ወዳጅነት መመስረቷም ለዚህ ነው። አንድም ቀጠናዊ መገለልን ለመታደግ፣ እንዲያም ሲል የጸረ ኢራን ኅብረት ለማጠናከር። ይህ ሁሉ ሆኖ የአረብ እስራኤል ሽብረብ በቴል አቪቭ ጉያ ያሉትን ፍልስጤሞችን ያለማካተቱ ደግሞ ቅሬታን የፈጠረባቸው ወገኖች አሉ። እስራኤል እርቅ መፍጠር ካለባት መጀመሪያ ከፍልስጤማውያን ጋር ሊሆን ይገባል። ዘላቂ ሰላም ለማምጣት ቁርጠኛ አቋም ሊኖራት የግድ ነው ብለዋል እነዚያ ወገኖች። በፍልስጤማውያንም በኩል እንዲሁ። በመካከለኛው ምስራቅ በቴክኖሎጂ ከፍተኛ ደረጃ ከደረሰች ሀገር ጋር ወዳጅነት መመስረት ብልህነት እንጂ ለሐሜት ሊዳርገን አይገባም ብለዋል የተባበሩት አረብ ኤሚሬትስ ውጭ ጉዳይ ሚኒስትር በሌላ በኩል።